ሰላም ጤና ይስጥልኝ ክቡራትና የተከበራችሁ የአንድ ግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና አሁን ጀመረ። አብራችሁን ቆዩ። ቀዳሚውን የኢትዮጵያ ህዳሴ ግድብ ጳጉሜ 4 2017 ዓ.ም ይመረቃል ተባለ። ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 2017 ዓ.ም የአፍሪካ መሪዎችና ሌሎች የተጋበዙ እንግዶች በሚገኙበት እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ተናገሩ። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፍ እንደሆነ የተነገረለት ህዳሴ ግድብ ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታው ሲካሄድ ቆይቷል። አምባሳደር ደመቀ ሐሙስ ነሐሴ 2017 ዓ.ም ለቢቢሲ በሰጡት ቃለ ምልልስ የህዳሴ ግድብ ጳጉሜ 4 2017 ዓ.ም በይፋ ምረቃው እንደሚካሄድ አመልክተዋል። እያንዳንዱ ኢትዮጵያዊ ለህዳሴ ግድብ ግንባታ ገንዘብ ማዋጣቱን ያመለከቱት አምባሳደሩም የነበሩ በርካታ መሰናክሎች ታልፈው ምረቃው እንደሚካሄድ ገልጿል። ግንባታው ከተጀመረ በኋላ ከፍተኛ የሆነ ዲፕሎማሲያዊ ውጥረቶች ከግብፅና ከሱዳን ጋር ገብታ የቆየችው ኢትዮጵያ የግድቡን ግንባታ ሙሉ ወጪ የሸፈነችው ከህዝብ ከተሰበሰበ ገንዘብ ነው። አምባሳደር ደመቀ ኢትዮጵያ ትርፍ የኤሌክትሪክ ኃይል ማምረት በመጀመሯ ለጅቡቲ፣ ሱዳን፣ ኬንያ እና ታንዛኒያ መሸጥ መጀመሯንም አስታውሰዋል። በዚህም የተነሳ ከጎረቤት ሀገራት ጋር በኤሌክትሪክ ኃይል አቅርቦት መተሳሰር ተችሏል። ይህም ወደ ፖለቲካዊ ትስስር እንደሚያመራም ተናግረዋል። የህዳሴውን ግድብ ተጠናቆ ሲመረቅ ኢትዮጵያ ብቻ ሳይሆን የምታከብረው የአባይ ተፋሰስ ሀገራት እንዲሁም ቀሪ የአፍሪካ ሀገራት በጋራ የሚያከብሩት ይሆናል ሲሉም አክለዋል። በቅርቡ የህዳሴ ግድብ ተጠናቆ ይመረቃል መባሉን ተከትሎ ግብጽ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃን እንደማትቀበል ለበርካታ አፍሪካ ሀገራት አሳውቃለች። 14 ዓመትን የፈጀውና 5 ቢሊዮን ዶላር ገደማ ወጪን የጠየቀው ታላቁ የህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው ጳጉሜ 4 2017 ዓ.ም ጥሪ የተደረገላቸው ሀገራት መሪዎች በተገኙበት እንደሚካሄድ ምክትል አምባሳደር ደመቀ አጥናፉ አረጋግጠዋል። በመላው ሀገሪቱ ላሉ የጤና ባለሙያዎች ነጻ የሕክምናና የትራንስፖርት አገልግሎትን ጨምሮ የተለያዩ ጥቅማ ጥቅሞች የያዘ አዲስ ፓኬጅ ይፋ መሆኑ ተሰማም። ይህ እርምጃ የጤና ባለሙያዎች ከ3 ወራት በፊት አድማ ከመቱና በመጪው መስከረም ወር ሌላ አድማ ለመጥራት በዝግጅት ላይ ባሉበት ወቅት የመጣ ነው። በጤና ሚኒስቴር ሚኒስትሯ ዶክተር መቅደስ ዳባ በኩል ለክልሎችና ለከተማ አስተዳደሮች በተላለፈ መመሪያ መሰረት ከመስከረም 2018 ዓ.ም ጀምሮ ተግባራዊ እንዲሆኑ ትዕዛዝ መተላለፉንም ተገልጿል። ሁሉም የጤና ተቋማት ለሰራተኞቻቸውና ለቤተሰቦቻቸው ብቻ የሚያገለግል የሰራተኛ ክሊኒክ በማቋቋም ነጻ ሕክምና እንዲሰጡ፣ የረጅም ጊዜ መፍትሄ ደግሞ የጤና መድህን ሽፋን እንዲያገኙ ማድረግ ይጠበቅባቸዋል ተብሏል። የጤና ተቋማት ያላቸውን ተሽከርካሪ በመጠቀም በስራ መግቢያና መውጫ ሰዓት ለሰራተኞቻቸው የትራንስፖርት አገልግሎት እንዲያቀርቡ መመሪያ ተሰጥቷቸዋል። በረፍት ቀናትና በበዓላት ለሚሰሩ የትርፍ ሰዓት ስራዎች ክፍያም 2014 ዓ.ም በወጣው የሲቪል ሰርቪስ መመሪያ መሰረት በተሻሻለው ስሌት እንዲፈጸም ታዟል። ይሁን እንጂ ንቅናቄው የማሻሻያዎቹን ተግባራዊነት በተመለከተ ከባድ ጥያቄዎችን አንስቷል። ትራንስፖርት አገልግሎት አብዛኞቹ የጤና ተቋማት ከአምቡላንስ ውጭ ሌላ ተሽከርካሪ የላቸውም በማለት የአፈጻጸሙን አዳጋችነትም ጠቁሟል። በኦሮሚያ ክልል ምስራቅ ወለጋ ዞን ታጣቂዎች አባወራዎችን በኃይል ገንዘብ እያስከፈሉ መሆኑ ተገለጸ። በዞኑ ኪርሞ ወረዳ ራሳቸውን ፋኖ ብለው የሚጠሩ ታጣቂዎች ሲሬድሮ እና አሹ ኩሳ የተሰኙ ቀበሌዎችን መዋቅሮችን በማፍረስ አዲስ አደረጃጀትን እያዋቀሩ መሆኑን መስማቱን ቢቢሲ አፋን ኦሮሞ ዘግቧል። ታጣቂዎቹ የቀበሌዎችን ነዋሪዎች በመሰብሰብ ከመንግስት ታጣቂዎች፣ ከካድሬዎችና ከኦሮሞ ነጻነት ሰራዊት ጋር ግንኙነት እንዳያደርጉ አስጠንቅቀዋልም ተብሏል። የአሹ ኩሳዬ ቀበሌ በርካታ ነዋሪዎች ወደ ጊዳ አያና ወረዳ መፈናቀላቸውን ዘገባው ጠቅሷል። ታጣቂዎቹ አባወራዎች 10 ሺህ ብርና 5 ኩንታል እህል እንዲያዋጡ እያስገደዱ እንደሆነም ተገልጧል። በአካባቢው ላለፉት ዓመታት በታጣቂዎች የተፈናቀሉ ዜጎች ቁጥር እየጨመረ መሆኑም ተመልክቷል። በትግራይ ክልል በሚገኙ ተፈናቃዮች ላይ የደህንነት ስጋት እንዲሁም የሰብአዊ መብት ጥሰት እያየለ መምጣቱን ሪፖርት አመለከተም። የትግራይ የዘር ማጥፋት ወንጀል አጣሪ ኮሚሽን ይፋ ባደረገው አዲስ ሪፖርት በትግራይ ክልል በመቶ ሺዎች የሚቆጠሩ ተፈናቃዮች ከፍተኛ የደህንነት እጦት፣ የሰብአዊ እርዳታ ችግርና ቀጣይነት ያለው ኢፍትሐዊነት ጋር መጋፈጣቸውን አስታወቅም። ባለ 110 ገጽ ሪፖርት የፕሪቶሪያ የሰላም ስምምነት ቢፈርምም በትግራይ ክልል የሚገኙ ተፈናቃዮች የግዳጅ መፈናቀል ለጥቃትና እንግልት ሰለባ መሆናቸው አሳይቷል። ኮሚሽኑ 1748 ግድያዎች፣ 915 የአስገድዶ መሰወርና 1656 የአካል ጉዳት ድርጊቶችን መመዝገቡን ገልጿል። እነዚህ ቁጥሮች የተፈናቃዮችን ከፍተኛ ተጋላጭነት የሚያሳዩ ሲሆን ግድያ በጣም የተለመደ መሆኑም ጠቅሷል። ኮሚሽኑ በሪፖርቱ ሴቶች፣ ህጻናት፣ አዛውንቶች፣ የአካል ጉዳተኞችንና የከፋ በሽታ ያለባቸው ሰዎች ጨምሮ ተጋላጭ የሆኑ የማህበረሰብ ክፍሎች ከፍተኛ አደጋ ላይ መሆናቸው አሳይቷል። ሴቶችና ልጃገረዶች ተፈናቃዮችን በተጠለሉባቸው ስፍራዎች ውስጥ ጾታዊ ጥቃትና እንግልት እየደረሰባቸው መሆኑም ጠቅሷል።
ሰላም ጤና ይስጥልኝ ክቡራትና የተከበራችሁ ውድ ያን ግሎባል ሚዲያ ተከታታዮች፣ ለሰዓቱ የነበሩ ዜናዎች እነዚህ ይመስሉ ነበር። ሰላም።